ህዳሴ ግድብ የኢትዮጵያውያን ቅርስ ነው፣ የኢትዮጵያውያን ሀብት ነው፣ የኢትዮጵያውያን እውቀት ነው፣ የኢትዮጵያውያን ገንዘብ ነው እና በተመሳሳይ ሰራዊታችንም ኢትዮጵያን ወክሎ የሀገር ዳር ድንበር የሚጠብቅ ነውና ይሄኛው ታላቁ ኢትዮጵያ ግድብ የሰራዊቱ አሻራ ያረፈበት ነው። ግድቡ የመሰረት ድንጋይ ከተጣለበት ጀምሮ ዛሬ እስከምናየው ድረስ ያደረሰው ሰራዊቱ ገድል ነው። በተለይ ሁኔታ የሚተነኮሱ ትንኮሳዎችን በመቋቋም ሌት ቀን ጠብቆ ሌት ቀን አጅቦ ነው የሚያደርሰውና ይሄ ለሰራዊቱ ትልቅ፣ ኢትዮጵያ ሕዝብ እንደተባለው ትልቅ ሀብት ነው። ለሰራዊቱ ደግሞ ትልቅ ትርጉም ያለው ፕሮጀክት ነውና ይሄ በማለቁ ደስታ ወደር የሌለው ነው።
እንደ ወታደር ይህ ግድብ ላንተ ምን ትርጉም ይሰጣል ካልከኝ የተለየ ትርጉም አለው። ምክንያቱም ወታደር ግድቡን በገንዘቡ ይደግፋል። ግድቡ በውጭ ጠላቶች እንዳይደናቀፍ ሰራዊታችን 24ቱንም ሰዓት ሰባቱንም ቀን ይህ ግድብ በምንም አይነት መንገድ እንዳይደናቀፍ ዘውትር በንቃት ይጠብቃልና ለኔ የደሜ አካል ነው። ምክንያቱም የኢትዮጵያውያን የህልውና መሰረት እስከሆነ ድረስ ለወታደሩ ደግሞ የህይወቱ ዋስትና ነው። ስለዚህ ለእኔ ታላቁ የህዳሴ ግድብ ትልቅ ትርጉም ያለው እና ለኢትዮጵያውያን ጭምር ደግሞ የህልውናቸው መሰረት ነው ብዬ መናገር እችላለሁ።
በዚህ ትውልድ በጣም እድለኞች ከሆንን አንዱ ዳግማዊ አድዋችን ነው። የህዳሴ ግድብ መመረቅ ማለት ብዙ ነገሮችን ይሰብራል። አንደኛ አፍሪካኖች ወይንም ኢትዮጵያኖች እኛን አይችሉም አያደርጉም የተባሉበትን ነገር ሰብረን በራሳችን ላብ የማንም እጅ ሳናይ በራሳችን ሰራዊቱን እኮ ቦንድ እንቆርጥ ነበረ። ከህይወታችን ከመስጠት አልፎ ከደም ከአጥንት ከዚህ ሁሉ አልፎ ቦንድ እንቆርጥ ነበረ። እንደ ሀገር ደረጃ ለዚህ ትውልድ በጣም እድለኛ የሚያደርግ ነገር ነው።